የተከበራችሁና የተወደዳችሁ እንደምን አላችሁ? ጤና ይስጥልኝ። የሰላም መልእክት ለእናንተ ይሁን። የፍቅር መልእክት ለእናንተ ይሁን። በዓለም ዳርቻ ላላችሁ ለሁሉ ሰው ልጅ ለሆናችሁ ምንጊዜም እኔ ወደ እናንተ ብቅ ስል አስቀድሜ አፌን የምከፍተው ከእግዚአብሔር ሰላምታ ጋር ነው። እግዚአብሔርን ስም ስንጠራ ትንሽም ቢሆን አስተዋጽኦ እናደርጋለን። ከእግዚአብሔር ጋር ያለንን ዝምድና ግንኙነት ለእግዚአብሔር የምንቀርብ ስለመሆናችን ማረጋገጫው ሰላምን መሻት ነው። ፍቅርን መመኘት ነው። ስለ ፍቅር መግለጽ ነው። ስለ አንድነት መግለጽ ነው። ስለ ጤንነት መግለጽ ነው። ያንን በምናደርግበት ጊዜ እግዚአብሔር ደስ ይለዋል። ተመስገን ስንለውም ደስ ይለዋል። እግዚአብሔር ከኛ ገንዘብ አይፈልግም። ምስጋና ነው የሚፈልገው። ሰላምን ነው የሚፈልገው። ፍቅርን ነው የሚፈልገው። ስለዚህ በዓለም ዳርቻ ያላችሁትን ሰው ልጅ የሆነውን ሁሉ አፈቅራለሁ። ሰላም ለእናንተ ይሁን። እኔ ባለሁበት አሁን ከሰዓት በኋላ ስለሆነ እንደምን ዋላችሁ? እናንተ ባላችሁበት በዓለም ዳርቻ ላይ ተኝታችሁ ያላችሁም በእረፍት ሰዓታችሁ እረፍት ጊዜያችሁ እንዴት ይዟችኋል? በስራ ላይ ያላችሁም ነቅቶ ወደ ስራ ለመሄድ የምትንቀሳቀሱም እንዴት አደራችሁ ብዬ የሰላም መልእክትን አስቀድሜ አበስራለሁ። ዝም ብዬ ጥሩምባ እየነፋው መግባት አላቃተኝም። በዚችውም የእግዚአብሔርን ስም ስናነሳ አስተዋጽኦ ለእግዚአብሔር አስተዋጽኦ ስለምናበረክት እግዚአብሔር ደስ ይለዋል ብዬ ነው። እጅግ በጣም ጥሩ በሆነ ሁኔታ ዛሬ ከእናንተ ጋር ለመወያየት አንድ ነገር ካለፈው ሕይወት ተለምዶ ካነበብነው የተረዳሁትን፣ ካነበብኩት የተረዳሁትን፣ ካለፈው ያነበብኩትን ከአሁኑ ሁኔታ ጋር አቆራኝቼ ትርጉም በመስጠት የሚቻልበትን ሁኔታ ለመወያየት ይዤላችሁ ቀርቤያለሁ። እነሱም ሁለት አይነት ግምት የምንሰጣቸውና በውስጡ ገብተን በውይይት የምንፈታቸው ሀሳቦች ናቸው። በነዛ ሀሳቦች ውስጥ ጠለቅ ብለን ስንገባ አሁን ባለንበት ክፍለ ዘመን ወይም አሁን ባለንበት ዓመተ ምህረት ላይ በተለይ በእኛ እኔ በተወለድኩበት ባደግኩበት በሀገሬ ስለሚፈጽመው የኔ ሀገር የት እንደሆነ የምታውቁት ልታውቁ ትችላላችሁ። በሀገሬ ጉዳይ ላይ ከነዛ ካለፉት ካነበብኳቸው ጋር አዛምጄ ሳቀርብ ከውስጧ ፈልፍላችሁ የምትረዱትን እንድትረዱ ፈልጌ የሚከተለውን ይዤላችሁ ቀርቤያለሁ። እሱም በሁለት መልክ ነው ብያለሁ። በሁለት መልክ ነው። አንደኛው ለሀገር ብልጽግናና ወደፊት ትውልድ አቅጣጫውን ወደፊት ትውልድ ጥሩ ታሪክ መሰረት ለትውልድ ጥሩ ታሪክ መሰረት ጥለን ማለፍ የሚገባንን መስራት ሲገባን አቅጣጫውን ስተን የየግላችንን ስሜት በማስቀደም እንደ ፈርዖናዊው ጠንቋዮች ተመስለናል። ፈርዖናዊ ጠንቋዮች ምን እንደሆኑ ምን እንደሰሩ ያለፈው ታሪክ ስለሆነ ከዛ የምታውቁት ነገር ይሆናል። ግን እኔ ከአሁኑ ጋር ለማዛመድ የፈለኩት ለምን እንደሆነ እነግራችኋለሁ። ሁለተኛው ጥበብ የተሞላቸውን ከፊት አስቀድመን እነሱን ለመርዳት መበርታት ሲገባን የነፃ ወጪዎች ምኩራብ ተሰብስበው፣ ምኩራባውያን ተሰብስበው ጥበብ ስራን በመስራት ላይ ከተሰማሩት እነ እስጢፋኖስን እንደተከራከሩ በመከራከር በጥበብ በሚመራው ላይ ሽማግሌዎችንና ሕዝብን ለማሳመፅ ጥረት በማድረግ ተግባር ላይ ውስጥ ለውስጥ ሐሰት ውንጀላ፣ ፈጠራ ወሬ በማስወራት ላይ የምንገኝ የሚገኙ የምንገኝ በሚል በሁለት ከፍዬ ለመወያየት ሀሳቡን አቅርቤያለሁ። ስለዚህ እነዚህ ሁለት ነገሮች ውስጥ ከአሁኑ ጋር እንዴት ልታዛምድ፣ እንዴት ልታመጣው ቻልክ ብላችሁ የምትጠይቁኝ ከሆነ በማብራሪያው ላይ በሚሰጠው ሀሳብ የምትስማሙ፣ የምትቃወሙ፣ ይሄ ነው ብዬ መናገር በማልችል ሁኔታ እንድትረዱ ወይም እንድታምኑ። መረዳት ማለት ደግሞ ማመን አይደለም። ማመንና መረዳት ከፍተኛ ልዩነት አለ። ማመንና መረዳትን አፍጠርጥራችሁ እንድትለዩና እንድታውቁ እንድትከታተሉኝ እፈልጋለሁ። መረዳት እኔ እንደተረዳሁ ነው፣ እንደተረዳሁ ከሆነ ነው። ማመን ደግሞ የተረዳሁትን አምኜ ተቀብያለሁ ማለትም አይደለም። ሀሳቡን ነው ለእናንተ የማቀርበው። በዚህ ሁኔታ ውስጥ፣ ዝርዝር ሁኔታ ውስጥ ሲገባ ብዙ ነገሮችን ከውስጡ እናወጣለን። እነሱም የፈርዖንን ጠንቋዮች እንዴት ልታመጣ ቻልክ ብትሉኝ፣ ሙሴ ከእግዚአብሔር ትእዛዝ ደርሶት ለ400 ዓመት በባርነት ግብፅ ውስጥ የነበሩትን እስራኤላውያንን ፈርዖን እንዲለቅ፣ ሂድና ለፈርዖን ንገረው ሕዝቦችን እንዲለቅ ብሎ ባዘዘ ጊዜ ሙሴ የእግዚአብሔርን መልእክት ይዞ ፈርዖን ጋር ሲሄድ ፈርዖን እያቅማማ መልቀቅ የማይፈልግ መሆኑን ካየ በኋላ እግዚአብሔር ጋር ተመልሶ፣ እግዚአብሔር ሆይ፣ ይህ የላከው መልእክት ይዤ አድርሼው ምንም ምላሽ የሚሰጥ አይደለም። የሚሰጠው ሀሳብ አንተ ከላከኝ ተግባር ጋር አይዛመድም ብሎ ሲል እግዚአብሔር ምንድን ነው ያለው? አንተ በያዝከው በእጅህ የያዝከው በትር ምን ይሰራል? የኔን ትእዛዝ የማይቀበል ከሆነ፣ እኔ ያልኩት የምትናገረውን የማይሰማ ከሆነ ምልክት ይህንን አሳየው፣ ዘርጋው በትርህን ስለው ሙሴ ሄዶ በፈርዖን ፊት በትሩን በሚዘረጋበት ጊዜ በትሩ በሙሉ በአካባቢው እባብ በእባብ ሲሆንበት አየና፣ ያንተ ስልጣን፣ ያንተ እውቀት፣ አንተ የምታመልከው አምላክ እግዚአብሔር የዚህን ያህል የሚያደርግ ከሆነ ከሱ የበለጠ የሚያደርጉ ጠንቋዮች አሉኝ ብሎ ጠንቋዮቹን ሁሉ ሰብስቦ ሙሴ ያደረገውን ሙሴ እስራኤላውያንን እንዲለቅ ያስገደደውን ምልክት ለነሱ ሳሳይ እኛ ከዚህ በላይ እንሰራለን አሉና ሙሴ ብትር እባብ እንደሆነች እንዲሁ እነሱም ብትር አምጥቶ በሱ ፊት እባብ አድርጎ እኛም እንችላለን፣ እግዚአብሔር አይደለም ሙሴ የእግዚአብሔር ሰው ሆኖ እግዚአብሔር እስራኤላውያንን ልቀቅ ብሎ አንተ ሊያስገድድ የመጣ ከሆነ እኛም እንችላለን ብሎ ተፎካከሩ። ሙሴም ለእግዚአብሔር ሲናገር የሙሴ ብትር እባብ የሆነችው የእነሱን እባብ በሙሉ በሀገሪቱ ውስጥ የነበረውን ውጣ፣ የሙሴ እባብ የእነሱን እባብ የእነሱ ብትር እባብ የሆነችውን ውጠው ከብዙ ውጣ ውረድ ከብዙ ሁኔታዎች በዛም አለቅ ብሎ በዛም አላምን ብሎ ፈርዖን እስራኤላውያን አልለቅም ብሎ የመጨረሻውን ውሳኔ እግዚአብሔር በሚሰጥበት ጊዜ ከአቅሙ በላይ ሲሆን እስራኤላውያን ንብረት ሀብታቸውን ይዘው እንዲወጡ ፈቀደ። ከፈቀደም በኋላ አልተወም። እግዚአብሔር እስራኤላውያንን በቀይ ባህር ቀን በደመና ማታ በብርሃን፣ ጨረቃ ብርሃን ፀሐይን ቀን እንዳይነካቸው ማታ ጨለማ እንዳያግዳቸው ውቅያኖስን መካከል ላይ ሰንጥቆ አስገብቶ ሲሻገር ፈርዖን ወታደሮቹን አስከትሎ እስራኤላውያንን ቀይ ባህር ዳርቻ ላይ ለመፍጀት ሲመጣ እግዚአብሔር እስራኤላውያንን ከዛው ከቀይ ባህር መሃል እስኪሞቱ ድረስ ጠብቆ ፈርዖናውያን ከነ ግሳንግሳቸው ሲገቡ፣ የፈርዖን ሰራዊት ሲገባ ሙሉ በሙሉ ከያዙት እንስሳትም ጭምር አንድም ለወሬ ነጋሪ ሳይተርፍ አሰመጣቸው። ቀይ ባህር ገጥሞ አሰመጣቸው። የእግዚአብሔርን ታላቅነትና ኃያልነት በዛው የወጡት ሲጠፉ ሲያልቁ የቀሩት ግብፅ ምድር ላይ ያሉ የሚንቀሳቀሱ አሁንም ያሉ ተርፎ ይኖራሉ። ይሄ ለምንድን ነው ይሄን ያልኩት? የየግላቸውን ስሜት በማስቀደም እንደ ፈርዖን ጦንቃዎች የተመሰልን ለግል ጥቅማችን ብለን ለ27 ዓመት ያልጠገብነውን፣ ለዘመናት ያልጠገብነውን የፈርዖን ሰራዊት በቀይ ባህር ውስጥ ገብቶ እንዳለቀው እንዲሁ የምታዩትና የምታውቁት ነው። የብዙ ትውልድ፣ የብዙ አሮጊት፣ ሽማግሌ፣ ጡረተኛው፣ አባት ጡረተኛ፣ ሴት፣ ወንድ፣ ሕፃን፣ እድሜው ለጦርነት ያልበቃው ገብቶ ቀይ ባህር ውስጥ ገብቶ እንደሰመጠው እንደ ፈርዖን ሰራዊት ለወሬ ነጋሪ እስከሚያጠው ድረስ ሆነዋል። ይሄ ያየውንና የተመለከትነው በቪዲዮም ተቀርጾ ማሳየት በሚቻልበት ሁኔታ ላይ የተዘገበ ነው። ይሄ ለምንድን ነው? ለሀገር ብልጽግናና ወደፊት ትውልድ ጥሩ ታሪክ መሰረት ጥለው እንዳያልፍ የሚያግዱ ተግባር የሚፈጽሙት ላይ ይሄ ሆኗል። በሙሴ ጊዜ በፈርዖን ላይ የተፈጸመው ድርጊት አሁን በእኛው መካከል ላይ የነበሩ ፈርዖናውያን የፈርዖን ጦንቃዎች በፈጸሙት ደባ ለብዙ ሕይወት ማለፍ ምክንያት ሆነዋል። ሁለተኛው ጥበብ የተሞላቸውን ከፊት አስቀድመን እነሱን ለመርዳት መበርታት ሲገባን የነፃ ወጪዎች ምኩራባውያን ተሰብስቦ ጥበብ ስራን በመስራት ላይ በተሰማሩት እነ እስጢፋኖስን እንዲከራከሩ እንደተከራከሩ እንዲሁ በመከራከር በጥበብ በሚመራው ላይ ሽማግሌዎችንና ሕዝቡን ለማሳመጥ ጥረት በማድረግ ተግባር ላይ ውስጥ ለውስጥ ሐሰት ውንጀላ፣ ፈጠራ ወሬ በማስወራት ላይ እንገኛለን፣ ተገኝተናል። እስጢፋኖስ ላይ የተነሱት እነማን ናቸው? በእስጢፋኖስ ላይ በመጽሐፍ ቅዱስ ወይም በወንጌል ውስጥ የወንጌልን ታሪክ በትክክል የምታነቡና የምትረዱ ከሆነ እስጢፋኖስ ማን ነው? በእስጢፋኖስ ላይ የተነሱት እነማን ናቸው? እስጢፋኖስን በፈጠራ ወንጀልና በሐሰት ፕሮፓጋንዳ አደጋ ለማድረስ የጣሩት እነማን ናቸው? ምኩራባውያን ከእስያ፣ ከእስክንድሪያ፣ ከሌሎችም ሀገር ተሰብስበው መጀመሪያ እስጢፋኖስ ከየት ወጣ? እስጢፋኖስ እንዴት ሊመጣ ቻለ? ወደዛ ሊል ይቅርታ አድርጉልኝ፣ መቅደም ያለበትን ማስቀደም አለብኝ። እስጢፋኖስ መጀመሪያ ከየት ወጣ? 12ቱ ደቀ መዛሙርት በሙሉ በሚያደርጉት እንቅስቃሴ ላይ የተለያየ ሀሳብና በተለያየ መልክ የሚንቀሳቀሱ ስለሆነ እኛ ብቻችን ይህን ነገር ከምናደርግ ከመካከላችን የተወሰነ ሰው ከህዝባችሁ ህዝቡ መካከል የተወሰኑ ሰዎችን መርጠን እነሱ በጥበብና በተሰጥኦ እግዚአብሔር በሰጠ ጸጋ ወደፊት እየመሩ እየሰሩ ሲሄዱ እኛ ከኋላቸው ሆነን በድጋፍ በተለያየ መልኩ እግዚአብሔርን ጠይቀን እንድንረዳቸው እስቲ ሰውን እንምረጥ ከኛ መሀል ብለው ነው እስጢፋኖስ ጋር ሰባት ሰዎች የተመረጡ። እስጢፋኖስ በጥበብ የተካነ ጸጋና ኃይል የተሰጠው ሆኖ የተሰጠውን አደራ ተቀብሎ መስራት የሚገባውን ታላቅ ስራ እየሰራ እያለ ኃይሉ እየጠነከረ መምጣቱን የተመለከቱ ምኩራባውያን ከእስያ፣ ከእስክንድሪያ፣ ከሌሎች መሳሰሉ አገሮች ላይ ተሰብስበው እስጢፋኖስን ለመከራከር፣ እስጢፋኖስን ለመሞገት፣ እስጢፋኖስን የሚሄደውን አቅጣጫ ለማሳት ጥረት አደረጉ። በዛን ጊዜ እስጢፋኖስ የሚሰጠውን መልስ የመመለስ አቅም ሲያጡ፣ እውቀት ሲያጡ፣ ጥበብ ሲያጡ ከነሱም በላይ እስጢፋኖስ በጥበብና በኃይል ጸጋ የተሞላ በመሆኑ ከነሱ በላይ አቅም መሆናቸውን ከነሱ አቅም በላይ መሆኑን የተረዱ እስጢፋኖስ ላይ ምንድን ነው ያሴሩት? ይህ ሰው የሚቻል እነዚህ ሰዎች የሚቻሉ አይደለም፣ እያጥለቀለቁ ነው ብለው አገሪቱን በሙሉ እያጥለቀለቁ ነው፣ ከእጃችን እየወሰዱብን ነው ብለው የሀገር ሽማግሌዎችንና ሕዝቡን በሐሰት ፕሮፓጋንዳ እነሱ በሚያምኑትና በሚወዱት ላይ እነ እስጢፋኖስ ክፋት እንደዘሩና ክፋት እየዘሩ እንዳለ ታሪክንና የነበራቸውን እውቅና የሚያጠፋ ስራ እየሰሩ አስመስለው ፈጠራ ወንጀል መስርተው በእነ እስጢፋኖስ ላይ ይህ ነው የማይባል ደባ ፈጽሟል። ወደዛ ታሪክ ውስጥ አልፌ አልሄድም። እንግዲህ እኛ አሁን በጀመርነው በእስጢፋኖስ ላይ የደረሰው በእኛው ላይ እኛው አሁን በምናይ ወቅት ላይ የደረሰ ነው። አልደረሰም እንዳትሉ እንደ ግብፃውያን ቀይ ባህር ውስጥ ገብቶ እንዳለቁ ሲያልቁ አይታችኋል። ከዛም አልፎ ተርፎ ይህም ካለፈ በኋላ እስጢፋኖስን ለማጥፋት ሐሰት ፕሮፓጋንዳ፣ ሐሰት ወሬ፣ ሐሰት ምስክር አስመስክሮ በነ እስጢፋኖስ ላይ የፈጸሙትን ደባ ልታውቁ ትችላላችሁ። ይህንም አንድ ላይ አዛምዳችሁ ተመልከቱ። እስጢፋኖስ ላይ የደረሰው አሁን ምንድን ነው? እስጢፋኖስን ምን አደረጉ? በእስጢፋኖስ ላይ ምን ፈጸሙ? በሐሰት የፈጸሙት ነገር ምንድን ነው? ሐሰት አሁንስ እየተፈጸመ አይደለም ወይ? በእነ እስጢፋኖስ ጊዜ የነበረው ታሪክ ሁኔታ አሁን በእኛ ላይ እየተፈጸመ ነው፣ እየተፈጸመ አይደለም? እየፈጸምን ነው፣ እያስፈጸምን ነው፣ እየፈጸምን ነው አይደለም? በዚህ ላይ እስቲ በሁለቱ ጉዳዮች ላይ እንነጋገር። እንነጋገር ስል ዝም ብዬ አይደለም የምንነጋገረው። እስጢፋኖስ በጥበብ የተካነ ነው። ጸጋ የተሞላው ነው። የደረሰበትን መከራ እቀበላለሁ ብሎ ለመቀበልም ዝግጁ ሆኖ ቢከራከሩም አሸናፊ የሆነ በመምጣቱ ነው ሐሰት ፕሮፓጋንዳ፣ ሐሰት ወሬው በእነሱ ላይ ማሰር የጀመሩት። ይህንን ከእንግዲህ ከእስጢፋኖስ ጀምሬ የመጣሁበት ምክንያት አለኝ። የግብፁ ፈርዖናዊው ጠንቋዮች ጀምሬ የመጣሁበት ምክንያት አለኝ። ይህንን እንግዲህ አንድ ላይ አያይዛችሁ መውሰድ፣ መወያየት የሚያስፈልግ ሆኖ ስላገኘው ከአሁኑ ተጨባጭ ሁኔታ ጋር አገናዝበን ከኔ እውቀትም በላይ የምታውቁ ስላለፈው ታሪክ፣ ስለ አሁኑም በጥልቀት በውስጡ ሆናችሁ የምትመለከቱ እንወያይ፣ በዚህ ሀሳብ ላይ እንወያይ ብዬ ነው ያቀረብኩት። ይህን ስል ይህን የምልበት የራሴ ምክንያት አለኝ። ቅድም ተናግሬያለሁ። የተረዳሁት በመረዳቴ አምኜ ነው። ስለተረዳው አምኜ ነው አይደለም። መረዳት እንዳመንኩት ሊያደርግ አመንኩ ልል አልችልም። ማመኔ ደግሞ ሳልረዳ የማምነውም ከሆነ፣ ያልተረዳሁትን የማምን ከሆነ እንደ ጠንቋዮች ነን። ፈርዖንን ተከትሎ ጠንቋዮች የማይገባቸውንና ከአቅማቸው በላይ በሆነ ጉዳይ ላይ ፈርዖንን ተከትሎ ነው ጠንቋዮችም የተዋረዱ እስከ መጨረሻ ድረስ። የሙሴ በትር የእነሱን በትር እባብ የሆነውን የዋጠው እንደ ፈርዖን ጠንቋዮች በትር የሙሴ በትር እንደዋጠው፣ እንደዚሁም ደግሞ እስጢፋኖስ በጥበብ የተካነው እስጢፋኖስ እያጥለቀለቀ መጥቶ ያደረሰበት ሁኔታ እንደደረሰው እንዲሁ በአሁኑ ሰዓት የፈርዖን ጠንቋዮች የተዋጡ መሆናቸውን እንዴት ሊዋጡ ቻሉ? እንዴት የሙሴ በትር እንዴት ሊውጣቸው ቻለ? በምን ኃይል ነው ሊውጥ የቻለው? እንደነሱ እንደ ፈርዖናውያን ፈርዖን ጠንቋዮች በጥንቁልና ነው የሙሴ በትር የዋጣቸው የሚለውንም ከዚህ ምሳሌው ጋር ከአነሳሱ ጋር አያይዛችሁ የአሁኑን የተዋጡትን ሰዎች፣ ሊዋጡም የደረሱ አሁንም ያሉትን የሚዋጡትም ሰዎች ከፊት የሚታዩ ስለሆነ በውይይታችን ላይ አስፍተን እንድንመለከት ይህን ሀሳብ ይዤላችሁ ቀርቤያለሁ። ያ ማለት በአሁኑ ሰዓት ፈጥሮ ራሳቸው ፈጥሮ ራሳቸው የተሸነፉ የፈርዖን ጠንቋዮች ናቸው፣ የተዋጡ ናቸው። የፈርዖን ጠንቋዮች በትር በሙሴ በትር እንደተዋጠ ተውጧል። ያንን አሁን የተሸነፉትና የተዋጡት የሙሴ በትር እባብ የሆነችው የፈርዖንን ጠንቋዮች በትር እባብ የሆነችውን የሆኑትን እባብ የሆነውን የዋጠውን አድርገን የአሁኑ የተሸነፈው በአሸናፊው መዋጣቸውን እንደ ምሳሌ እንውሰድ፣ እንደ እውነትም እንውሰድ። ምሳሌም አይደለም፣ ተውጧል። አሁንም ገና የሚዋጡም አሉ። ምኩራባውያን እነ እስጢፋኖስን በጥበብና ጸጋን ተሞልቶ የተነሱትን ማወላገድ አልቻሉም። የእስጢፋኖስ የሚሰጠውን፣ እስጢፋኖስ የሚመልሰውን፣ እነሱ የሚጠይቃቸውን ጥያቄዎች በሙሉ ከአቅማቸው በላይ በሆነ ሁኔታ እየመለሰ ያቃታቸው ስለሆነ ምንድን ነው ያደረጉት? አሳመፁ። የሀገር ሽማግሌዎችን፣ በሀገሪቱ ውስጥ የሚኖረውን ሕዝብ በሙሉ አነሳሱባቸው። በሐሰት ክስ መሰረቱባቸው። ሐሰት ክስ አልመሰረትንም። ሐሰት ክስ ፕሮፓጋንዳ እየረጨን አይደለንም? ሐሰት ክስ ፕሮፓጋንዳ እያሰራጨን አይደለምን? በጦርነት ስላልተቻለ በሐሰት ፕሮፓጋንዳ፣ በሐሰት ክስ እያሰራጨን እስጢፋኖስን በጥበብና በጸጋ ተሞልቶ የሚንቀሳቀሰውን ለማጥፋት አልተነሳንም ወይ? እነዚህ ምኩራባውያን ከእስያና ከእስክንድሪያ እንደተነሱ ከዓለም ዙሪያ አልተነሳንም ወይ? በአንድ ሀገር ላይ ያለው ውስጥም ከውጭም አልተነሳንም ወይ? አልተረባረብንም ወይ? እየተረባረብን አይደለንም ወይ? የምንረባረብ መሆኑን በዓለም ዙሪያ ላይ ስንት ሚዲያ ሐሰት ፕሮፓጋንዳ፣ ሐሰት ክስ መስርተን የምንሰራ ስንቶቻችን ነን? እስጢፋኖስንና ከእስጢፋኖስ ጋር የነበሩትን በጥበብ የተካኑና በጸጋ የተሞሉትን ለማጥፋት እንደተነሱ፣ እናት ሀገር ወይ ሞት ብሎ የተነሳውን ለማጥፋት አልተነሳንም ወይ? የኢትዮጵያን ሉዓላዊነት ለመሸርሸርና ለመበተን፣ የኢትዮጵያን ሕዝብ ጸጋና ክብር የነበረውን፣ ዝና የነበረውን ለማዋረድ አልተነሳንም ወይ? ትላንትና ከመጽሐፉ ውስጥ የነበረው ታሪክ አሁን በእኛ ላይ ያለፉትን ደግመን እኛ እየፈጸምን መሆኑን በውይይታችን ላይ በስፋት እንድንመለከተው ፈልጌ ነው ያቀረብኩት። ምኩራባውያኖች እነማን እንደሆኑ፣ ከእስያና ከእስክንድሪያ የተሰበሰቡ እነማን እንደሆኑ፣ ተሰብስበን የምንገኝ እነማን እንደሆንን እንድናስበው ፈልጌ ነው። ይህንን ሁለቱን አዛምጄ አቆራኝቼ ለእናንተ ለውይይት ማቅረብ የበቃሁት። እኔ እንደተረዳሁ ነው። እኔ እንደተረዳሁ ነው። እናንተስ? እኔ እመኑ ብዬ አይደለም። እኔም እንዳመንኩ ብዬ አልወስንም። ያለነው 2022 ዓመተ ምህረት ላይ ነው ያለነው። በስልጣኔ ወደፊት በገፋንበት ዘመን ላይ ነው ያለነው። በዛ ወቅት ላይ ባልነበረ፣ ስልጣኔ ባልነበረበት ሰዓት ላይ የነበረውን መጽሐፍ ቅዱሳዊ ትንታኔው ነው ለውይይት ያቀረብኩት። የመጽሐፍ ቅዱሳዊ ትንታኔው በዓለማዊውም ትንታኔ ውስጥ ብትገባ ከዛ አልፎ የሚሄድ ነገር የለም። እንደተረዳሁ መረዳቴ ነው። ይሄ የኔ አረዳድ ነው። ትርጉሙንም ፍቹንም ማስቀምጦ በእኔ እንደተረዳው አድርጌ ነው። እናንተ በምትረዱት መልክ መውሰድ ትችላላችሁ። እመኑ ብዬ አይደለም። ይህን ተቀበሉ ብዬ አይደለም። በምትረዱት መንገድ መረዳት ትችላላችሁ። ግን መንገዱ ይሄን ነው መስሎ እየተፈጸመ ያለው ድርጊት ይሄን ይመስላል። ሌላው አሁን በዚህ ሁኔታ ላይ ይህንን በእንደዚህ ሆኖ ሳለ ይሄ በዚህ ሁኔታ ያለፈውን ካስቀመጥኩ አሁን በመሆኑ ላይ እኔ አንድ ሁለት ሚዲያዎችን የምከታተላቸው አለ። ሚዲያዎች ይጥቀሙ አይጥቀሙ፣ እኔ እንደተረዳሁት ነው። ሊመናቸው አሊመናቸው ይሄ ሌላ ነው። በሚዲያዎች የማምነው ነገር በተግባር ካልሆነ በስተቀር በወሬ አላምንም። ቅድም ያስቀመጥኳቸው ከእስያና ከእስክንድሪያ የተሰበሰቡ እስጢፋኖስን ለማጥፋት የተነሱ አይነቶችም ይሁኑ ከነሱ የተሻሉ ይሁኑ በዛ ውስጥ አልገባም። እኔ ግን ሚዲያዎችን ይከታተላለሁ። እነዛ ሚዲያዎች በእርግጥ 50 በ50 ናቸው። አንዴ ጭልጥ ብሎ አይሄዱም፣ አንዴም ደግሞ ጭልጥ ብሎ አይወጡም። 50 በ50 እንደተረዳኋቸው ከሆነ አንደኛውም እንደውም ሳይረዳ መረዳት ብቻ ተረድቶ ራሱ ተረድቶ ማሳመን የሚፈልግ ነገር አለ። የሚያሳምን ሚዲያ አለ። መረዳት ብቻ ራሱ የተረዳውን አንተም እኔም ሌላውም እንድናምን የሚያስገድድ ሚዲያ አለ። ያ ራሱ መጀመሪያ መደገፍና ባለመደገፍ መካከል ላይ ያለው ልዩነት ያለመረዳትም ነው። መደገፍ ለጥሩ ነገር መደገፍ ይቻላል። ለመጥፎ ነገር ደግሞ ላለመደገፍ መብት አለ። መጥፎንም ደጉንም ሁሉንም ደግፍ ብሎ ማለት ራሱ መጀመሪያ የሚደግፈውን አያውቅም ማለት ነው። ሁለት ሚዲያዎችን በዛ አንደኛው ሚዲያ የአንደኛው ሚዲያ ታሪክ ከተረዳው